በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የሚችል፣ ሁሉን የያዘ፣ ሁሉን የሚገዛ አምላካችን እግዚአብሔር በቅዱስ መንፈሱ እንዲረዳን እንዲያግዘን የቅዱስ ቃሉንም ምስጢር እንዲገልጥልን በፊቱ እንጸልያለን። ገናናው አምላካችን ቅዱስ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስለ በዛው ምሕረትህ፣ ስለ ጸጋህ፣ ስለ ፍቅርህ፣ ስለ ይቅርታህ፣ ስለ ጥበቃህ ምስጋና ለስምህ ይሁን። አምላካችን ቅዱስ እግዚአብሔር ሆይ አንተ በከፍታ ያለህ፣ በታላቅነት ያለህ፣ ማንም ሊቀርበው በማይችል ብርሃን ውስጥ ያለህ የምትኖር እኛ ታናናሾች በጌታ በኢየሱስ ክርስቶስ ሆነን እናመሰግንሃለን፣ እንባርክሃለን፣ ከፍ እናረግሃለን፣ ቅዱሱን ስምህ እንቀድሳለን፣ ብሩኩን ስምህ ይባረክ እንላለን፣ እናመሰግንሃለን። የረዳህን ተመስገን፣ ያገዝከን ተመስገን፣ የሁልጊዜ ደጋፊያችን እናመሰግንሃለን። አቤቱ ጉልበታችን እናመሰግንሃለን፣ ረድኤታችን እናመሰግንሃለን፣ ኃይላችን እናመሰግንሃለን። በዚህ በክብር ስላለህ ምስጋና ለስምህ ይሁን። በቅዱስ መንፈስህ ልታስተምረን፣ ልትገስጸን፣ ልትመክረን ደግሞ ፈቃድህን ልትገልጥልን በመካከላችን ስላለህ በጌታችን በኢየሱስ ምስጋና ላንተ ይሁን። አቤቱ አምላካችን እግዚአብሔር ሆይ እንለምንሃለን። እዚህ የተሰበሰብነው ሁላችን ካንተ እንድንሰማ እንለምንሃለን። ወደ ፈቃድህ ወደ ምክርህ እንድታቀርበን እንለምንሃለን። የእኛን አስጥለህ ያንተን እንድታስታጥቀን እንለምንሃለን። ይልቁኑ ዘመኑ በቀረበ ጊዜ እግዚአብሔር ሆይ እጅግ ወደ አንተ መጠጋት እንድንችል ፈቃድህን ማከናወን እንድንችል ከቃልህ እንዳንወጣ ከምክርህ እንዳንወጣ በቅዱስ መንፈስህ ማደግን እንድናድግ ጸጋህ ይርዳን። አባት ሆይ እንዲህ አድርግልን። ከጉባኤያችን ጅማሬ እስከ ፍጻሜ ድረስ በክብር ተመላለስ። ጌታ ሆይ የምትነካውን ንካ፣ የምትገስጸውን ገስጽ፣ የምትመክረውን ምከር። አምላካችን ሆይ ተጨንቆ የመጣ ቢኖር ከቅዱሱ ቃልህ የተነሳ ሰላም እረፍት ይሁንለት። ጌታ እግዚአብሔር ሆይ በቋጠሮ በችግር በጥያቄ እየተመላለሰ ያለ ቢኖር ጌታ ሆይ እንድትናገረው ፈልጎ ናፍቆ ወደ ቅዱስ ቃልህ ገስግሶ የመጣ ቢኖር በቃልህ በኩል አልፈህ ንካው። አምላካችን ሆይ አንተ ትለውጣለህ፣ አንተ ትቀይራለህ፣ አንተ ታለመልማለህ፣ አንተ ደረቁን ለምለም ታደርጋለህና በጌታችን በኢየሱስ ክርስቶስ ስም እንዲህ አደርግልን። እኛ ባሪያዎችህ እንሰማሃለን። አንተ ታላቁ አምላካችን ተናገረን። እኔን ባሪያህን እርዳኝ። በቃልህ ላይ ባለመጨመር ባለመቀነስ ያንተን ፈቃድ ማገልገል እንድችል በጸጋህ እርዳኝ። ቅዱሱ መንፈስህ ጉባኤውን ይቆጣጠር። በጌታችን በኢየሱስ ስም አሜን። እግዚአብሔር በልጁ በክርስቶስ የጠራችሁ የእግዚአብሔር ልጆች በአምላካችን በመድኃኒታችን በአዳኛችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? በረድኤቱ የጠበቀን ለምስጋና አንደበታችን እንድንከፍት መከናወንን የሰጠን አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ አምላካችን እንደማለድ ነው ያስተምረናል። ሁልጊዜ እንዳስለመደን ደግሞ ምክሩን የሚያስደንቀው ቃሉ ወደኛ ያመጣል። ክብር ሁሉ ለስሙ ይሁን። እኔና እናንተም እዚህ እንደመገኘታችን ሁሉ እግዚአብሔር እንደሚናገረን በማመን እግዚአብሔር ቃልን እንደሚሰጠን በማመን የምንሰማው የአምላካችን የልዑል እግዚአብሔር ምክርና ሐሳብ እንደሆነ በማመን እንድንቀመጥ ነፍሳችንም መንፈሳችንም ስጋችን አርፎ እንደተቀመጠ እንደዚሁ በአምላካችን ሕያው ቃል ስር እንድናኖር ጸጋው ይርዳን። ስለዚህ ልባችሁን ጠብቁ። እግዚአብሔርን ለመስማት ነው የመጣ ነው። ሌላ ቋንቋ፣ ሌላ ምክር የለንም፣ ሌላ አጀንዳ የለንም። ክብር ለእግዚአብሔር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስን እርሱን በቅዱስ መንፈሱ በኩል እናደምጠዋለን። ክብር ለስሙ ይሁን። ዛሬ እግዚአብሔር መንፈስ ቅዱስ በልቤ ውስጥ ያከበረው ቃል ሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10 ባለው ክፍል ውስጥ ይሆናል። እውነት ለመናገር ከማለዳው ጀምሮ እግዚአብሔር ርዕስ አስቀይሮ ነው የሰጠኝ። ይህንን መናገር ይጠበቅብኛል። ምክንያቱ እሱ ራሱ የቃሉ ባለቤት ነው የሚያውቀው። ትናንትና እንግዲህ ዛሬ ቃል እንደማካፍል በቤተ ክርስቲያን በኩል ሳውቅ የተዘጋጀሁበት ያሰብኩት ሌላ ነበረ። ምንም አልጨምረው። ዛሬ ማለዳ ላይ ግን በዚህ ክፍል ዙሪያ መቆየት እንዳለብን እግዚአብሔር በልቤ ውስጥ አስቀምጦታል። ክብሩ ለእርሱ ብቻ ይሁን። ምክንያቱም አንዳች ምክር ቢኖረው ነው፣ አንዳች ሊያደርገው ሊሰራው ሊናገረው የሚፈልገው ምክር ስላለ ነው ብዬ ስላመንኩ ቅድምም እንደማለድን ይህንን ቃል እንካፈላለን ማለት ነው። ስለዚህ ዝንጉዎች እንዳትሆኑ መልእክት እግዚአብሔር ሊናገረን ይፈልጋል ማለት ነው። ለዚህ ክፍል ቢሆን ብዬ ያሰብኩት ከመልእክቱ ጭብጥ አንጻር የጠፋውን የሚፈልግ አዳኝ የሚል ርዕስ ሰጥቼዋለሁ። እናንተ በተረዳችሁት መንገድ እንዲህ ቢሆን ማለት ትችላላችሁ። ግን የጠፋውን የሚፈልገው አዳኝ እንዲህ ብለን ብንናገር የጠፉት የሚፈልግ አምላክ ነው ያለን አደል? ስሙ የተባረከ ይሁን። ይሄ ሁሉ ሰራዊት በዓለም ዙሪያ ሁሉ እንደኛ በአብ በወልድ በመንፈስ ቅዱስ ስም ያመኑ የተቀደሱ ሰራዊቶች ሁሉ በእግዚአብሔር ፍለጋ የተገኙ ናቸው። ፈልጎም ለእንጀራ ብቻ፣ ለምድር ብቻ፣ ለተራ ነገር ብቻ ወይም ደግሞ ለሆነ ነገር ብቻ አይደለም። አድኖ የራሱ ሊያደርገን ነው የፈለገን፣ ነው ያገኘን። ስሙ ብሩክ ይሁን። ስለዚህ የጠፋውን የሚፈልግ አዳኝ፣ የጠፋውን የሚፈልግ አዳኝ። ምናልባት ከትምህርቱ አስፈላጊነት ብንነሳ ለምን ያስፈልጋል ወይም ከምን አንጻር ይህንን ክፍልን ማየት ይጠበቅብናል ብንል፣ ፈላጊ አዳኝ ያለ የማይመስለው ሰው ቢኖር በመካከላችን፣ እኔን የሚፈልገኝ የለም የሚል አንድ ሰው በመካከላችን ቢኖር፣ ሕያው የሆነው የአምላካችን ቅዱስ ቃል የሚፈልግ አለ የሚል ምላሽ ስለሚሰጥ፣ ፈላጊ አለ፣ የሚያስታውስ አለ፣ ጠርቶ ማዳን የሚችል ታላቅ ኃይል ያለው እግዚአብሔር የሚባል አምላክ አለ ለማለት፣ ይህንን ለማስታወስ በከንቱ እንዳልመጣ ይገባው ዘንድ ይህ ትምህርት እጅግ አስፈላጊ ሆኖ እናገኘዋለን። በመቀጠልም ፈልጎ ያገኘን እግዚአብሔርን እርሱን ለማወደስ የተገኘነው እኛ በታላቅ ፍለጋ፣ በታላቅ መከራ፣ በታላቅ ጥልቅ በሆነ ፍቅር ፈልጎ ያገኘንን እኛ እርሱን እንድናወድሰው አይገባው? እግዚአብሔርን ማወደስ አይገባንም? ፈልጎ ያገኘኝን ዛሬ ልባርከው ይገባል። ዛሬ ላመሰግነው ይገባል። ልንቀድሰው ይገባል። ስለዚህ ለውዳሴ ይህ ክፍል እጅግ በጣም አስፈላጊ ነው። ልንወድሰው፣ ልንባርከው፣ ልናገለግለው፣ ተመስገን ልንለው፣ በጭብጨባችን በምስጋናችን ልንወድሰው። ምክንያቱስ አግኝቶናል፣ ወደ ፍቅሩ ልጅ መንግስት አፍልሶናል። የሞት አዋጅ የለብንም። የተቀደሱ ህብረቶች ወይም ደግሞ የአማኞች ስብስብ እግዚአብሔር ከዚህ ጉባኤ ውዳሴን ስለሚፈልግ ይህንን ለማሳሰብ ክፍሉ እጅግ በጣም አስፈላጊ እንደሆነ አምናለሁ። በመቀጠል እንግዲህ እግዚአብሔር ለመለወጥ ነው የሚፈልገን ወይም ደግሞ ያገኘን ሊለውጠን ነው፣ ሕይወቱን ሊያካፍለን ነው። ምናልባት ከኛ መካከል የሚዘናጋ ቢኖር፣ ዛሬም ድረስ እስከዚች ሰዓት ድረስ እንቅልፍ ላይ ያለ ሰው ቢኖር፣ የሚያሸልብ ብርድ ብርድ የሚለው ሰው ካለ እንዲነቃ፣ ለንቃትም ጭምር ማለት ነው። ምክንያቱም የእግዚአብሔር ቅዱስ ቃል እንድንነቃ ያዘናል። የሰማችሁ ነው አይደለ? ስለዚህ የተለወጠን ሰው ሕይወት እንድንኖር ስለሚያሳስበን ክፍሉ ላይ የምናየው ሰው እንዴት ባለ መንገድ ጌታ እንደለወጠው እንደቀየረው፣ ሲቀይረው ደግሞ የተቀየረ ሰው ሕይወት ምን አይነት መልክ እንዳለው እጅግ በጣም አበክሮ ያሳያልና በጌታ ነን፣ ክርስቲያኖች ነን፣ አማኞች ነን፣ በውሉደ ብርሃን የክርስቶስ ቤተ ክርስቲያን ስር ያለንን እያልን ግን ደግሞ ከዓለም ጋር ጉርብትና እግዚአብሔር ከማይከብርበት የሕይወት መስመርና ሁኔታ ጋር ጉርብትና እየፈጠርን ካለን አይደለም ይላል ማለት ነው። የተለወጠ ሰው ሕይወቱ እንዲህ ነው ይላል ክፍሉ። ስለዚህ ይህንን የአሁኑ ንግግሬ የተለወጠ ሰው ሕይወት ከብሉይ ኪዳን ከአዲስ ኪዳንም ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ በማርቆስ ወንጌል ላይ በትንቢተ ኢሳይያስ እንደዚሁ ምዕራፍ 29 ቁጥር 13 ላይ አንዳንድ ጊዜ የከንፈር አምላኪዎች እንዳንሆን በልባችን መቀደስን ተቀድሰን እንደተለወጥን የብርሃን ልጅነታችንን እያሳየን እንድንኖር ክፍሉ ያሳስበናል። ይሄ የራሴ ንግግር አይደለም። የከንፈር አማኞች ያልኩት ኢሳይያስ 29 ላይ ይህ ሕዝብ ብሎ ያ የጠራው የለየው ሕዝብ በከንፈሩ ብቻ እግዚአብሔር እግዚአብሔርን ይል እንደነበረ መጽሐፉ ስለሚናገር ነው። እንዲህ ብሎ ይህ ሕዝብ አፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከኔ የራቀ ነውና በሰዎች ሥርዓትና ትምህርት ብቻ ይፈራኛል። ከእንዲህ አይነቱም ለመዳን ክፍሉ እጅግ በጣም አስፈላጊ ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንዲህ ከሆነ እዚህ ቤት ውስጥ ይህንን ክፍል የማይመለከተው ሰው የለም። እግዚአብሔር በቅዱስ መንፈሱ የጠራው ሰው ነገር ግን ክፍሉን ትምህርቱን አይመለከተኝም ሊል አይችልም። እኛ ወደ ብርሃን ወጥተናል። ክብር ለኢየሱስ ይሁን። ድነናል። እግዚአብሔር የተመሰገነ ይሁን። ጸድቀናል። እግዚአብሔር የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ ነገር ግን በዚህ መልክ፣ በዚህ ክብር፣ በዚህ አስደናቂ ውበት መመላለስ እንዳለብን እጅግ በጣም ያሳስባልና ነቅታችሁ እንድትሰሙ በጌታ ፍቅር አሳስባችኋለሁ። መልካም። እንግዲህ እግዚአብሔር ፍለጋውን የጀመረው ከዘፍጥረት ጀምሮ ነው አይደል እንዴ? ከዘፍጥረት ጀምሮ እግዚአብሔር ፍለጋውን ጀምሯል። ዘፍጥረት ምዕራፍ 3 ቁጥር 9፣ 10፣ 11 ስንመለከት እግዚአብሔር አዳምን ሲፈልገው እናያለን። አዳም አዳም ወዴት ነህ ሲለው እናያለን። ይህ ፍለጋ የተወደዳችሁ የእግዚአብሔር ልጆች የስፍራ ፍለጋ አይደለም። እዚህ ስፍራ ላይ አስቀምጬ ነበር የት ሄድክ አይደለም። ከእግዚአብሔር የመነጠል መጥፋትን ነው። ከዛ ህብረት የመራቅን ነው። ፍለጋው ተራ ፍለጋ አይደለም። የት ነህ ብሎ የሚፈልግ እግዚአብሔር ብቻ ነው። ፈልጎ ያገኘን እግዚአብሔር ነው። ፈልጎ ያገኘህ እግዚአብሔር ነው። ፈልጎ ያገኘሽ እግዚአብሔር ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። እርሱ ባያገኘን ኖሮ እኛ ልናገኘው አንችልም። የእግዚአብሔር ፍቅር ከሰው ፍቅር ይቀድማል። የእግዚአብሔር ልብ ከፍጥረት ልብ ይለያል። እርሱ ባህሪው ልዩ ነው። ድንቅ አምላክ ነው። በመልኩ እንደ ምሳሌው የፈጠረውን ሰው ጠፍቶ እንዲተው እግዚአብሔር አይፈልግም። የት ነህ ሲለው እግዚአብሔር አዳምን ከስፍራው ከቦታው ተነስተሃል አይደለም፣ ከእግዚአብሔር ልብ የወጣ ይመስል ነበረ። ከሰማይ ህብረት የራቀ እግዚአብሔር ከሰራው ካከናወነው ከዚያ ሩቅ ሆኖ ነበረ። ፍለጋው እንደዛ ነበረ። የት ነህ ብሎ እግዚአብሔር ሲፈልግ የእግዚአብሔር ቃል ይመሰክራል። ክብር ለእግዚአብሔር ይሁን። ወገኖች ሆይ በአንደኛው ዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል፣ ፍቅርም እንደዚህ ነው ይላል፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። ለምንድን ነው ይሄንን ጥቅስ ያመጣሁት? ፈላጊ እግዚአብሔር ነው። አፍቃሪ እግዚአብሔር ነው። ወዳጅ እግዚአብሔር ነው። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ኢሳይያስ በትንቢቱ ላልፈለጉኝ ተገለጥሁ ብሎ ይናገራል። ምዕራፍ 65 ላይ ቁጥር 1 ላልፈለጉኝ ተገኘሁላቸው፣ ተገለጥሁላቸው ይላል። ስለዚህ አዳም እግዚአብሔርን ፈልጎ አልተገኘም። ወደ እግዚአብሔር መቅረብ አልቻለም። እኛም በጥበባችን ፈልገን አላገኘነው። ፍቅር ከእግዚአብሔር ዘንድ ነው። አፍቃሪ እግዚአብሔር ነው። ፈላጊ እግዚአብሔር ነው። ወዳጅ እግዚአብሔር ነው። ወዶ የሚያኖር እግዚአብሔር ነው። ፈልጎ አግኝቶ ቀድሶ የራሱ ማድረግ የሚችል አምላክ እርሱን ነው የምንከተለው። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ይፈልጋል። እስኪ አወድሱት እግዚአብሔርን። ፍለጋው እንመለከታለን። እግዚአብሔር ይፈልጋል። አያችሁ፣ እኛ አይደለንም፣ እሱ ነው የሚፈልገን። ላልጠየቁኝ ተገለጥኩ ይላል። ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘሁ፣ በስሜም ያልተጠራውን ሕዝብ። ምናልባት እኔና እናንተን የሚመለከት ይሆን? አሕዛቡ ዓለምን እዛ እግዚአብሔር በራሱ ጊዜ የመረጠውን ሕዝብ ሳይሆን እኛን ይሆን? አዎ፣ ብዙዎች እንደዛ ይስማማሉ። በስሜ ያልተጠራውን ሕዝብ እነሆኝ እነሆኝ አልሁት። መልካም ባልሆነው መንገድ ሐሳባቸውን የተከተሉት ወደሚሄዱ ወደ አመፀኛ ሕዝብ ቀኑን ሁሉ እጆቼን ዘረጋሁ። ክብር ለስሙ ይሁን። እጅን ዘርግቶ የሚፈልግ አምላክ ላልፈለጉት እኔ እግዚአብሔርን እፈልገዋለሁ፣ እወደዋለሁ፣ ልከተለው እፈልጋለሁ ብለን አይደለም። መርጦን ነው፣ ወዶን ፈልጎን ነው። ስሙ ብሩክ ይሁን። አንዳንዶቻችን በብዙ ፍለጋ የተገኘን ነን። ወገኖች ሆይ እግዚአብሔር ፈልጎ ያገኛችሁ፣ እግዚአብሔር ፈልጎ ያገኘን ምርጦቹ ነን። ስለዚህ አፍቃሪ እግዚአብሔር ነው፣ ፈላጊ እግዚአብሔር ነው፣ አዳኝ እግዚአብሔር ነው። እኛ በአቅማችን፣ በችሎታችን፣ በትምህርታችን፣ በብልሃታችን ፈልገን ፍቅሩን ማግኘት አልቻልንም። መስማማት አልቻልንም። መዋደድ አልቻልንም። እግዚአብሔር ይፈልጋል፣ ፈልጎም ያገኛል። ይሄ ሁለት አንጻራዊ እይታዎች ሊኖሩት ይችላሉ። አንዳንድ ጊዜ እግዚአብሔር ለተልእኮ መርጧቸው የእስራኤል ልጆች ሲባክኑበት እናያለን። ወይም ደግሞ እረኞች ሲያሰናክሏቸው፣ እረኞች ልክ ካለመሆናቸው የተነሳ ሕዝቡ ሲባዝን፣ እግዚአብሔር ደግሞ እፈልጋለሁ መንጎቼን እሰበስባለሁ ሲል በሌላ ክንፍ እናያለን። ዋናው ትኩረታችን ግን ኃጢአት የሚባለው ኃይል ያስኮበለለውን የእግዚአብሔር ፍጥረት የሰው ዘር ፈልጎ የሚያገኝ እግዚአብሔር እንደሆነ ማስረገጥ ነው። ክብር ለስሙ ይሁን። ጌታ እግዚአብሔር እንዲህ ይላልና ይላል ሕዝቅኤል 34 ላይ እግዚአብሔር እንዲህ ይላልና፣ ምናልባት ፍለጋውን የሚደግፍልኝ ሐሳብ ስለሆነ፣ እነሆ እኔ ራሴ በጎቼን እሻለሁ እፈልግማለሁ። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑ ስፍራ ሁሉ አድናቸዋለሁ። ከአሕዛብ ዘንድ አወጣቸዋለሁ፣ ከአገሮችም እሰበስባቸዋለሁ፣ ወደ ገዛ አገራቸውም አመጣቸዋለሁ። በእስራኤልም ተራሮች ላይ በፈሳሾችም አጠገብ በምድር ላይ ሰዎች በሚኖርበት ስፍራ አሰማራቸዋለሁ። በመልካም ማሰማሪያ አሰማራቸዋለሁ። ጉረኖአቸውም በረጅሞች በእስራኤል ተራሮች ላይ ይሆናል። በዚያ በመልካም ጉረኖ ውስጥ ይመሰጋሉ። በእስራኤልም ተራሮች ላይ በለመለመ ማሰማሪያ ይሰማራሉ። እኔ ራሴ በጎቼን አሰማራለሁ አስመስጋቸውም አለሁ ይላል ጌታ እግዚአብሔር። የጠፋውን እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናዋለሁ ይላል እግዚአብሔር። ክብር ለስሙ ይሁን። ወገኖች ሆይ ደክሟችሁ ቢሆን እግዚአብሔር ያበረታችኋል። ባዝናችሁ ቢሆን፣ ግራ ገብቷችሁ ቢሆን ያ ሕዝብ በብዙ በብዙ ነገር በብዙ አመክንዮ ይቅበዘበዝ ነበረ። ነገር ግን በልጁ በክርስቶስ ኢየሱስ የሚሰጠውን እረፍት የሚያሳይ ክፍል ነው አሁን ያሳየኋችሁ ያነበብሁላችሁ። ክርስቶስ ኢየሱስ በመጣ ጊዜ ሕዝቡን እንዲህ ባለ ድሎት እንደሚያሰማራ፣ ለበጎቹ ለመንጎቹ እየተጠነቀቀ እየተጠበበ እንደሚያሰማራ ክፍሉ ይናገራል። ዛሬም ለእኔና ለእናንተ የሚሳሳ ሕያውና መልካም እረኛ እንዳለን ክፍሉ ያስተምረናል። እግዚአብሔር ይመስገን። ፈላጊ አለን። እግዚአብሔር ይባረክ። የሚፈልግ አምላክ አለ። የሚያሰማራ ባለቤት አለን። ባለቤት አልባዎች አይደላችሁ። የሚጠነቀቅላችሁ የሌላችሁ እንዳይመስላችሁ። እግዚአብሔር ያንን ሕዝብ እንዲህ ባለ መንገድ ከፈለገው፣ ፈልጎ ካገኘው፣ እንዲህ ካሰማራው፣ ዛሬ በክርስቶስ ኢየሱስ ስም የተጠራን እኔና እናንተ ወገኖች ሆይ ለምን ሐዘን በልባችን ይሞላል? ለምን እንደተጣልን፣ ለምን ፈላጊ እንደሌለን፣ ለምን ባለቤት አልባዎች እንደሆንን እናስባለን። እግዚአብሔር የሚፈልግ አምላክ ነው። ፈልጎ የሚያገኝ አምላክ ነው። በመልካም ማሰማሪያ የሚያሰማራ አምላክ ነው። ወገኖች ሆይ ምናልባት በእኛ መካከል የባዘነ ሰው ቢኖር፣ የባዘነች ነፍስ ብትኖር፣ እረኛ እንደሌላት፣ አዳኝ እንደሌላት፣ የሚጠግን እንደሌላት የሚሰማት ነፍስ ብትኖር፣ እግዚአብሔር ሕዝቡን ይፈልጋል። እግዚአብሔር ሊያድን ይፈልጋል። እግዚአብሔር ሊጠግን ይፈልጋል። እግዚአብሔር ከእርሱ ጋር ሊያኖር ይፈልጋል። እግዚአብሔር እውነተኛ እረፍትን ሊሰጥ ይፈልጋል። ከኛ የሚጠበቀው ወደሚፈልገን ወደ እርሱ መቅረብ ነው። ልባችንን መክፈት ነው። ክብር ለአምላካችን ለእግዚአብሔር ይሁን። መልካም፣ እንደዚህ ካልን ይህ ክፍል የተነሳንበት ክፍል ሉቃስ 19 ምን እያለን ይሆን? ጌታ ኢየሱስ ክርስቶስ እንደምታውቁት የእግዚአብሔር የፍለጋው ጥግ ነው። ጌታ ኢየሱስ ክርስቶስ እግዚአብሔር ሕዝብን ሁሉ ይፈልግበት ዘንድ ወደ ምድር የላከው የእግዚአብሔር አንድያ ልጅ ነው። ያን ክብሩን ትቶ ወደ ምድር የመጣ ፈላጊ ነው። ብርቱ ፈላጊ ነው። የመንጎች ሰብሳቢ ነው። የበጎች መልካም እረኛ ነው። ጌታ ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁን። ስለዚህ ይህ ክፍል አንድ የባዘነ የተቅበዘበዘ ሰው ተፈልጎ ሲገኝ እናያለን። እሱም ብቻ አይደለም፣ በቅዱስ ቃሉ ውስጥ ብዙ የባዘኑት ጌታ ኢየሱስ ክርስቶስ ተራምዶ ሄዶ ሲያገኛቸው ለነፍሳቸውም እረፍትን ሲሰጣቸው እናያለን። ስለዚህ በዚህ ክፍል የምናየው አንድ ዘኬዎስ የሚባል ሰው አለ። ስለዚህ ሰው ብዙ ጊዜ ሰምታችኋል። ስለዚህ ሰው ብዙ ጊዜ ተምረናል፣ እናውቃለን። ክፍሉ ለእኛ እንግዳ አይደለም። ግን መንፈስ ቅዱስ እንግዳና አዲስ ነገር ይናገራል። ያልተሰማ ነገር ይናገራል። አዲስ ነገር ያፈልቃል። በዚህ ሰው ሕይወት ውስጥ መገኘቱ ብቻ አይደለም፣ የተገኘ ሰው ምን አይነት ምላሽ ነበረው? ይህ ክፍል ይመልስልናል። እስኪ እያየን ክፍሉን እናብራራ። ወደ ኢያሪኮም ገብቶ ያልፍ ነበረ ይላል። ማን ነው እርሱ? አቤት፣ ማን ነው እሱ? ጌታችን ኢየሱስ ወደ ኢያሪኮ ገብቶ ያልፍ ነበረ። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ይህ የዘኬዎስ ማንነት ነው። ምን ተብሎ ተነገረን? ዘኬዎስ የሚባል ሰው የቀራጮች አለቃ እንደነበረ፣ ሌላስ ባለጠጋም እንደነበረ ተነግሮናል። መልካም። ይህ ከስራው ጋር ወይም ደግሞ ከሚተዳደርበት የህይወት ዘይቤው አንጻር የሚነግረን ነገር አለ። ኢየሱስም የትኛው እንደሆነ ሊያይ ይፈልግ ነበረ። ምክንያቱ ግን አናውቅም። ለምንድን ነው ኢየሱስን ሊያይ የፈለገው? ምናልባት ለነፍሱ ደህንነትን ሽቶ ላይሆን ይችላል። ጌታ ኢየሱስ ክርስቶስ እጅግ በጣም ዝነኛ እንደነበረ በአንድም በሌላም መጽሐፉ ይመሰክራል። ስለዚህ ኢየሱስ የሚባለው ዝናው ገኖ ስለነበረ የትኛው ነው ተአምር አድራጊው?
ብዙ ምልክቶች በሕዝባችን መካከል የሚያደርገው እርሱን ላየው እናፍቃለሁ ብቻ ላይሆን ይችላል። ምክንያቱም በዛፍ ላይ እስኪወጣ ድረስ ኢየሱስን ለማየት የዚህን ያህል ናፍቆት ብቻ ተክለ ቁመናውን አይቶ ሊደነቅ አይመስለኝም። ይሁን እንጂ ኢየሱስም የትኛው እንደሆነ ሊያይ ይፈልግ ነበረ ብሎ ቃሉ ይነግረናል። ከዛስ ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው ይላል። ተክለ ቁመናው ምን አይነት ሰው እንደነበረ ክፍሉ ይነግረናል። ቁመቱ ምን አይነት ነበረ? ረዥም ነበረ አይደል? ከቃሉ ጋር ናችሁ? የዘኬዎስ ቁመት ምን አይነት ነበረ? ረዥም አይደል? አጭር ነበረ ይለናል። ይህ ሰው ግን ብልሃተኛ ነበረ። በማህበረሰቡ ዘንድ መላ አይሁድ ወይም እስራኤላዊ የሚጸየፈውን ቀራጭነት ነው የሚሰራው። በማህበረሰቡ ዘንድ የተወደደ ሰው አይደለም። የዚህን ያህል የሚያስደስት ምግባር ያለው ሰው አይደለም። ቀረጥ ሰብሳቢ ነው፣ ባለጠጋም ጭምር ነው። አጭር ሰው ነበረ ይላል። ከኛም እጅግ ያጥር ነበረ። እኛ አጭር አይደለንም። ምናልባት የዛ ማህበረሰብ ከኢትዮጵያውያን ቁመት እንዴት እንደነበረ ብዙም አናውቅም። ግን ሰውየው አጭር ነበረ፣ ግን ብልሃተኛ ነበረ እና ህዝቡ ግጥም ብሏል። ኢየሱስን ማየት ግን ይፈልጋል። ኢየሱስን ማየት ናፍቆት ነበረ። ስለዚህ ምንድነው የወሰደው እርምጃ? ቶሎ ብሎ ሾላ ዛፍ ላይ መውጣት፣ በዚያም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ ይለናል። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። የኢየሱስ ስም ለዘላለም የተባረከ ይሁን። ጌታ ኢየሱስ ለዘላለም የተባረከ ይሁን። ኢየሱስ የተባረከ ይሁን። ምንም እንኳ ያቺ ቅጽበት ዛፍ ላይ የወጣው አጭሩ ሰውዬ ዘኬዎስ እና ኢየሱስ ቀና ብሎ ሲያየው ያ moment የዘኬዎስ ሕይወት የተለወጠበት በክርስቶስ ዓይን የታየበት ሰዓት፣ ድንቅ ሰዓት፣ ልዩ ጊዜ፣ ልዩ ሰዓት በኢየሱስ የታየበት ቅጽበት። ወገኖች ሆይ ጌታ ኢየሱስ ክርስቶስ የሰውን ልብ ያውቃል። በሰው ልብ ውስጥ ያለውን ያውቃል። ይህንን ሰው ከዛ ሁሉ ሕዝብ ናፍቆቱን ተረድቶ ማለት እሱን ሊያይ ናፍቆ፣ ታስታውሷታላችሁ? ያቺ 12 ዓመት ደም ሲፈሳት የነበረችዋ ሴት እዚሁ ክፍል ላይ እናገኛታለን። በጣም ትደንቃለች። በልቧ ውስጥ ያሰበችው ያ ብርቱ እምነቷ ሄጄ የልብሱን ዘርፍ ብነካ፣ ጫፉ ብነካው ታሪኬ ይስተካከላል ብላ አመነች። እንደ እምነታችሁ ይሁንላችሁ። የቀና እምነት የሌለውና በጌታ ላይ እርፍ ያላለ ሰው አሜን ቢል ጥሩ አይደለም። በኢየሱስ ላይ ያላችሁ እምነት ምን አይነት እምነት ነው? እንደ እምነታችሁ ይሁንላችሁ። የዚህን ያህል እርግጠኞች ናችሁ አይደለ? ክብር ለኢየሱስ ይሁን። ጌታ ኢየሱስ ምንድን ነው ያለው? አሜን አሜን። በደንብ ክብር ይሁንለት። በርህራሄ የሚያይ ጌታ ኢየሱስ ማን ነው የነካኝ አለ አይደል? ያቺ ሴት ገንዘቧ በብዙ ባለመድኃኒቶች የከሰረች ያቺ ሴት፣ በዓለም መፍትሄ በሰው ዘንድ መፍትሄ ያጣች ያቺ ሴት፣ ነገር ግን እምነቷ የተለየ ነበረ። ልብ በሉ፣ ሌላ ነገር አይደለም ክፍሉ የሚያሳይ የሴትይቷ እምነት። ሄጄ የልብሱን ዘርፍ ብነካው አለች። ጌታም ያንን ነው አሻግሮ ያየው። ስለዚህ እነ ዮሐንስ እነ ጴጥሮስ ማን ነው የነካኝ ስለምን ትላለህ ብለውታል። ግን ጌታ የተመለከተበት መንገድ የተለየ ነበረ። ለምን? በእምነት ነበረ የነካችሁ ማለት ነው። እንዲህ አይነት ስሜት አላችሁ፣ እንዲህ አይነት የእምነት ጉልበት ጌታ ኢየሱስ ክርስቶስን ልክ ቃሉ በሚናገረው፣ አንዳንዶቹ እኮ የተጻፉት በቀጥታ ለእኔና ለእናንተ አድራሻ ተደርገው ነው።
የእምነታችን ልክ እንደዛ እንዲሆንም ጭምር ነው። እንደዛ ማመን አለብን። ኃይል ከኔ ወጥቷል አለ። ኃይል ከእርሱ ይወጣ ዘንድ ምን አይነት የእምነት ጉልበት ነበራት? ስለ ዘኬዎስ ብዙ ነገር ማውራት ባንችልም ከሕዝቡ መካከል ግን አጭር ቁመት የነበረው ሰው፣ ቀራጭ ሰብሳቢ የነበረ ሰው፣ ባለጠጋ የነበረ ሰው፣ በማህበረሰቡ ዘንድ ብዙም የማይወደድ ሰው፣ ነገር ግን ኢየሱስን ለማየት ሾላ ላይ የወጣ ሰው በዛ ቅጽበት ከሚያድነው ጌታ ጋር ተገናኘ። ከቅዱሱ ጌታ ጋር ተገናኘ። ልክ ሴትይቷ በነካችው በዛው ቅጽበት ደሟ ቀጥ ብሎ ቆመ አደለ? ክብር ለኢየሱስ ይሁን። ከችግሯ ገላገላት። ኢየሱስ ይባረክ። የብዙዎቻችን ችግር የፈታ ኢየሱስ ብቻ ነው። ሰው ማይደርስበት ችግር፣ ብልሃተኞች የማይደርሱበት ችግር፣ ውስጥ ላይ የሚቀር ችግርን መፍታት የሚችል ኢየሱስ ብቻ ነው። አሁን ተስተካክላ ሰው እንደሆነች ሁሉ ዘኬዎስንም ሕይወት ስንመለከት ልክ እንደዚሁ ነው። በቤትህ እውል ዘንድ ይገባኛል አለ። በዘኬዎስ ቤት ኢየሱስ ሊገኝ፣ የተናቁትን የሚያከብር ጌታ የተባረከ ይሁን። ምስኪኖችን የሚያከብር ኢየሱስ የተባረከ ይሁን። አንተን ያከበረ ጌታ የተባረከ ይሁን። አንቺን ያከበረ ጌታ የተባረከ ይሁን። አንተን ያከበረ ጌታ የተባረከ ይሁን። በእውነት የማንመጥነው ሰዎች ነበርን። ለዚህም ክብር የማንመጥን ሰዎች ነበርን። እኔ ለማገልገል የምመጥን ሰው አልነበርኩም። ኢየሱስ ነው አክባሪ። ይህ ጉባኤ ለዚህ ሕዝብ የማይገባውም ጭምር ነበረ ማለት እኮ እንችላለን። ኢየሱስ የተባረከ ይሁን። የተዋረዱትን የሚያከብር ጌታ ነው። ንቀትን የጠገቡትን ከፍ ያደርጋል ኢየሱስ። ጌታ ኢየሱስ ይባረክ፣ ይባረክ። ስለ ብዙ ምክንያት ይባረክ። ስሙ ይባረክ ለዘላለም። ዘኬዎስ ብቻ አይደለም። መጽሐፉ ጠቅላላ፣ ወንጌላት ጠቅላላ ችግረኞችን ሲፈልግ፣ ፈልጎ ሲያገኝ፣ አግኝቶ ሲያጸድቅ፣ ሲያድን፣ ከኃጢአት ሲለይ፣ የራሱ ገንዘቡ ሲያደርግ፣ ታሪክ ሲቀይር በዚህ የታጨቀ ነው አይደል? ወንጌሉ ጠቅላላ። ውረድ አለው። እንመጣበታለን። በማርቆስ ወንጌል ይህንን ክፍል ሳልናገር ማለፍ አይጠበቅብኝም። ያ መቃብር ስፍራ ይኖር የነበረውን ሰው ታስታውሱታላችሁ። ለሰውም ለራሱም ለቤተሰቦቹም የማይጠቅም የነበረው ሰው፣ መቃብር ስፍራ ይኖር የነበረው ሰው፣ በሰንሰለት የታሰረው ሰው፣ እንደሱ አይነት ሰው ካልዳነ ቢሞት ረፍት ነው አይደል? እንደዛ አይነት ሰው ይገርማችኋል። ጌታ ኢየሱስ ክርስቶስ ቀጥታ ተራምዶ ወደ እርሱ ነው የሄደው። አሁን የታሰረ ሰው፣ መቃብር ስፍራ ያለ ሰው ምን ብሎ ወደ ኢየሱስ ይሄዳል? በምን ጥበብ ይሄዳል? ኢየሱስ ተራምዶ ወደ እሱ ሄደ። ቤተሰቦቹ ቢጠየቁ አይጠቅምም ሊሉ ይችላሉ። ሰፈር ቢጠየቅ የሰፈር ፈተና ሊሆን ይችላል። በማህበረሰቡ ዘንድ ስለሱ ቢወራ ማለት ነው ቢሞት ተብሎ የሚናፈቅ ሰው ነው። ምናልባት ገዳይ ቢኖር ቢገድሉት ቤተሰቦቹ የሚጠይቁ ላይሆኑ ይችላሉ። ለምን? ከአመፁ የተነሳ ነዛ ያ ሌጌዎን ጭፍራ ያደረበት ሰንሰለቱን እየበጣጠሰ ለአላፊ አግዳሚው ረፍት የማይሰጥ ያ ሰው፣ ኢየሱስ ግን በእግሮቹ ተራምዶ እሱ ጋር ደረሰ። ስሙ የተባረከ ይሁን። ከእብደት ያዳነን እሱ ነው። ከተበላሸ ሕይወት ያወጣን ኢየሱስ ነው። ከእንዲህ አይነት ሕይወት ያወጣን ኢየሱስ የእግዚአብሔር ልጅ የተባረከ ይሁን። ልብ በሉ። ጌታ ኢየሱስ ክርስቶስ ሲመጣ ምንድን ነው ያደረገው? ኢየሱስ እሱ ዘንድ ሲመጣ ሰንሰለቱ ተፈታ አይደል? ማስተዋል ቻለ አይደለ? መልበስ ቻለ። አንዳንድ ሰዎች ሲናገሩ ከየት አምጥቶ ለበሰ? ኢየሱስ መጎናጸፊያው ሳያለብሰው አይቀርም አሉ። መፈወሱ ብቻ አይደለም፣ የለበሰው መጎናጸፊያ ጭምር ያለበሰው ማለት እንዳለበሰው ይናገራሉ። በእውነት ክፍሉ የሚጣረስ አይደለም። እርቃንን የሚሸፍን ኢየሱስ ነው። ከእብደት የሚያድን ኢየሱስ ነው። ከመቃብር ስፍራ የሚያወጣ ኢየሱስ ነው። ሩቅ አድርጋችሁ እንዳስሉት። የኤፌሶን መጽሐፍ ሲናገር በበደላችንና በኃጢአታችን ምን ነበርን? ሙታን። ያው መቃብር ስፍራ ያለ ማለት ነው። ሙታን ማለት በአካል በስጋ ባንሞትም ሙታን ነበርን። እኛ ሲያገኘን ከሞት መንደር አይደል እንዴ? አይደለም። ከሞት መንደር የተገኘን አይደለንም? ሞተን የተገኘን አልነበርንም? ኢየሱስ ነው ያገኘን። ከዛ ሰው የተለየ ሩቅ የሆነ ታሪክ አትጠብቁ። እኛ ሙታን ነበርን። እሱ በአካል በሰንሰለት ቢታሰር በመንፈስ እስሩራን ነበርን። እሱ በአካል ሄዶ ጫካ ውስጥ መቃብር ውስጥ ቢቀመጥም እኛም ሙታን መንደር ነበረ የምንኖረው። የእኛም ሰፈር የሙታን ሰፈር ነበረ። ኢየሱስ ነው ተራምዶ የመጣው። ወደ ሰፈራችን የገባው ኢየሱስ ነው። ሊያድነን የመጣው ኢየሱስ ነው። ሊቤዠን የመጣው ኢየሱስ ነው። ሊፈውሰን የመጣው ኢየሱስ ነው። ከሰማይ እስከ ምድር ፍቅር የሳበው ፈላጊ፣ ፈልጎ የሚያድን ጌታ ኢየሱስ ያን ሰው ሰው አደረገው። ልቡን ጭምር ነው የቀየረው አይደል? ልከተልህ አለው። ግን ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ሂድ፣ ጌታ ያደረገልህን ለቤተሰቦቼ ተናገር ነው ያለው። የትም ኮሌጅ ሳይገባ ሳይማር ምን ሳይል አበራለት። አያችሁ፣ በነገራችን ላይ ምስክርነት ማለት ኢየሱስ ያደረገልንን ለሌላ ሰው ማውራት ማለት ብዙ ተምሮ አይደለም። ምንድን ያደረገልህ? ምንድን ያደረገልሽ? ምንድን ያደረገልን? ከሱ ውጪ ያዳነን አለ፣ ዋጋ የከፈለልን አለ፣ እሱ ነው። ስለዚህ ያ ሰው ማለት ነው ጌታ ያደረገልህን ሂድና ተናገር ነው የተባለው። ጌታ ኢየሱስ ለስም አጠራሩ ክብር ይሁንለት እና በዛ ቅጽበት ከዘኬዎስ ጋር ተገናኝተው ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ይላል። አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ፣ እስኪ አንብቡት። በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ከዛስ ፈጥኖም ወረደ፣ በደስታም ተቀበለው ይላል። ክብር ለኢየሱስ ይሁን። የደስታ ጌታ ኢየሱስ ክርስቶስ፣ ደስታን የሚያጎናጽፍ ጌታ ኢየሱስ። አያችሁ፣ ኢየሱስ እሱ በተገኘበት ቦታ ሁሉ ፈውስ አለ። እየሰማችሁኝ ነው? ኢየሱስ ባለበት ቦታ ሁሉ ቋጠሮ ይፈታል። ኢየሱስ በተገኘበት ስፍራ ሁሉ መድኃኒት አለ። ኢየሱስ ባለበት ስፍራ ሁሉ እብደት ይገደባል። ኢየሱስ በዘኬዎስ ቤት ሊገኝ፣ ወገኖቹ ሆይ ከሱ በቀር የሚፈልግ የለም። አለ እንዴ? ከኢየሱስ በቀር የሚፈልግ የለም፣ ፈልጎም የሚያገኝ የለም። ቁጥር 7 ላይ ምንድን ነው የሚለው? ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው እርስ በርሳቸው ምን አሉ? እስኪ እንድገመው። ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። እነዚህ ሰዎች ባህሪያቸው ማንጎራጎር ነው። አያችሁ፣ ፈታኞች ናቸው። ስራቸው መፈተን ነው። ኢየሱስ ደግሞ ከኃጢአተኞች ጋር ይውላል። ሌላኛው ስሙ የኃጢአተኞች ወዳጅ ነው። ስሙ ይባረክ፣ ስሙ ይባረክ። ኃጢአተኞችን የሚወድ ጌታ ስሙ የተባረከ ይሁን። ኃጢአተኞችን የሚያፈቅር ጌታ፣ ገንዘቡ የሚያደርግ ጌታ የተባረከ ይሁን። አንጎራጎሩ። ኢየሱስ በቀጥታ ተራምዶ ወደ እነ ዘኬዎስ ቤት ሄደ። የትምህርታችን ዋና ሐሳብ ያለው ቀጥሎ ባሉት ቁጥሮች ላይ ነው። ልብ ብላችሁ ስሙ። ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ አለ። ማንንም በሐሰት ከስሼ እንደሆን 4 እጥፍ እመልሳለሁ አለው። ልብ በሉ፣ ኢየሱስ ተናዘዝ አላለውም፣ ግን ቤቱ ተገኝቷል። አያችሁ፣ ኢየሱስ ቤቱ ተገኝቷል። አሁን ይሄ ሰው ለውጡ የጀመረው ልቡን በማጽዳት ነው፣ መንፈሱን በመቀደስ። አሁን ተጸጽቷል። ለምን? ቅዱሱ ወደ ቤቱ ገብቷል። ኢየሱስ ወደ ቤቱ ሲገባ ምንድን ነው ያደረገው? ዘኬዎስ በቀጥታ ያደረገውን ያጭበረበረውን ተናገረ። እመልሳለሁ አለ። የሚገርማችሁ ከዚህ ምዕራፍ ቀደም ብሎ ባለው በምዕራፍ 18 ስንመለከት ግን አንድ ጎበዝ ባለጠጋ የሚጠይቀው ጥያቄ እናገኛለን። ምን ብሎ ነው የሚጠይቀው? የዘላለምን ሕይወት አገኝ ዘንድ ምን ላድርግ ብሎ ይጠይቃል። መጨረሻውን ታስታውሱታላችሁ? እስኪ እንየው። ይገርማል። ሉቃስም አጻጻፍ ይህን እንዲህ ባለ መንገድ መጽሐፉ በጣም ትንግርት ነው፣ ግሩም ነው። ስለ ቃሉ ኢየሱስ የተባረከ ይሁን። ከአለቆችም አንዱ ቸር መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ቁጥር 18 ላይ፣ ምዕራፍ 18 ቁጥር 18፣ ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛቱን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትህና እናትህን አክብር አለው። እርሱም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለ። ኢየሱስም ይህን ሰምቶ አንዲት ገና ቀርታሃለች፣ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህ ተከተለኝ አለው። እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበረና ብዙ አዘነ፣ ብዙ አዘነ። ኢየሱስም ብዙ እንዳዘነ አይቶ እንዲህ አለ፣ ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀላል። የሰሙትም እንግዲህ ማን ሊድን ይችላል አሉ። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ጴጥሮስ እነሆ እኛ ሁሉን ትተን ተከተልንህ አለ። እርሱም አላቸው እውነት እላችኋለሁ ስለ እግዚአብሔር መንግሥት ቤትን ወይም ልጆችን ወይም ወንድሞችን ወይም ሚስትን ወይም ልጆችን የተወ በዚህ ዘመን ብዙ እጥፍ በሚመጣውም የዘላለም ሕይወት የማይቀበል ማንም የለም አለ። ምን ታነጻጽራላችሁ? ከሁለት ባለጠጎች፣ ሁለት ባለጠጎች ለፉክክር እናቅርባቸው። ልብ በሉ። ይሄኛው ባለጠጋ ሰርቶ መጽደቅ ፈለገ አይደል? ምዕራፍ 18 ምን ላድርግ ማለት ስራ ነው አይደል? ምን ልስራ፣ ምን ሰርቼ ንገረኝና ምን ሰርቼ መንግሥተ ሰማያት ልውረስ አለ። ዘኬዎስ ምንድን ነው ያለው? አስቀድሞ ጻድቁ ቤቱን ስለገባ፣ ቅዱሱ ቤቱን ስለገባ ውስጥ የነበረውን ማውጣት ፈለገ። ያደረገውን ሁሉ ማለት ነው። እንደዚህ ወስጄ ቢሆን 4 እጥፍ እመልሳለሁ፣ ከሀብቴም እኩሌታውን እሰጣለሁ አለ። ወገኖች ሆይ ለመዳን ምን ላድርግ አይደለም የሚባለው። እኛ ምን እናድርግ ብለን እንደዚህ አድርጉ ተብለን አልዳንም። ኢየሱስን ወደ ውስጥ ማስገባት ነው። ጌታን መቀበል ነው አደለ? እርሱን በአዳኝነቱ አሜን ብሎ መቀበል ነው። ሰርቶ የሚድን የለም። ይሄኛው ባለጠጋ ብዙ ሀብት ነበረውና እያዘነ ተመለሰ ይላል። እንግዲያውስ ሀብት ሊያድን አይችልም። ባለጠግነት የእግዚአብሔር መንግሥት መውረሻ አይደለም። ሀብት ሊያድን አይችልም። አያችሁ፣ ይሄኛው ነቀፌታ የጠገበ ቀራጭ የነበረ ሰው ነው። ኢየሱስ ወደ ቤቱ ሲገባ ግን ተናዘዘ። አያችሁ፣ መዳን ማለት መጽደቅ ማለት የዘላለም ሕይወት ማግኘት ማለት የእግዚአብሔር ልጅ ተብሎ ለመጠራት የመጀመሪያው ጉዳይ በራስ ላይ መፍረድ ነው። እኔ ኃጢአተኛ ነኝ፣ አንተ ጻድቅ ነህ ማለት ነው። አንተ ከሰማይ የመጣኸው ቅዱስ ነህ፣ እኔ ግን በደለኛ ነኝ፣ እኔ ኃጢአተኛ ነኝ። አንዳንድ ጊዜ ሰዎች የኖሩትን መናገር ያፍራሉ። ድኛለሁም ብለው ትናንትናቸውን አይናገሩም። ይኸውላችሁ መዳን ማለት የትናንትናው በዜሮ አባዝቶ የእግዚአብሔርን ሕይወት ክርስቶስን በማመን መቀበል ማለት ነው። ስለዚህ ሊያሳፍር አይችልም።
ሊያሳፍር አይችልም። ከዘኬዎስ ምንድን ነው የምንማረው? እውነተኛ የሆነ ንስሐ፣ እውነተኛ የጎደለውን ነው ያወራው። ይጸጽተው የነበረውን በከንቱ የሰበሰበውን የዘረፈውን ሀብት ማወራረድ ፈለገ በጻድቁ ፊት። ምናልባት አንዳንድ ጊዜ በልባችን እንደ ብልሃተኛ የያዝነው ነገር ካለ ኢየሱስ ክርስቶስ ያድናል፣ ነፃ ያወጣል፣ አዲስ ሰው ያደርጋል፣ ያጥባል፣ ይቀድሳል። ይኸውላችሁ ድነናል ብለን ከነሸክማችን ልንመላለስ አይገባም። ኢየሱስ አዲስ ሰው ነው የሚያደርገው። ገና ዛሬ እንደተወለደ ሕፃን አዲስ ያደርጋል። ስለዚህ ወገኖቼ ሆይ አይምሯችንን ማጠብ አለብን፣ ልባችንን መቀደስ አለብን። ይህ አሳፋሪ ሳይሆን አክባሪ ጌታ ነው ወደኛ የመጣው። የሚቀድስ ጌታ ነው ወደኛ የመጣው። ከአባቱ ጋር የሚያስታርቅ፣ ንጹሕ የሚያደርግ፣ ለመንግሥተ ሰማያት ዝግጁ የሚያደርግሽ ጌታ ነው። አትፈሪ በትናንትናው። እንደ ብልህ ሰው አትፈር። ብልሃተኛ ሆነ ነገርህን ይዘህ አትቀመጥ። ዛሬም ድረስ፣ ዛሬም ድረስ ማለት ነው መናዘዝ፣ በእርሱ ፊት መናዘዝ። ለምን? ሊያድን ቀርቧል ኢየሱስ። ሊፈውስ ቀርቧል ኢየሱስ። ሊያጸድቅ ነው የቀረበው ኢየሱስ። ወገኖቼ ሆይ ሊፈልግ ነው የመጣው ኢየሱስ። ከሰማይ የመጣው ልክ እኔ ቤት ሲመጣ የትናንትናውን ልክ ያልሆነውን ነገሬ በፊቱ ዝርግፍ አድርጌ የእርሱ የሆነውን እንድቀበል ነው። እስኪ አራግፉ። እንግዶች፣ እግዚአብሔር የጠራችሁ፣ ወደዚህ ጉባኤ የጋበዛችሁ ካላችሁ የሚያድናችሁ ጌታ ነው የጠራችሁ። ኢየሱስ ክርስቶስ ብቻ ነው ሊታደግ የሚችለው። የእግዚአብሔርን ጽድቅ ሊያለብስ የሚችል ኢየሱስ ብቻ ነው። እሱ ኃጢአት የማይከሰው ንጹሕ ነው። በደል የማያውቀው ጻድቅ ነው። ስለዚህ ከእርሱ ጋር ስንገናኝ ጽድቁን እንካፈላለን፣ ባህሪውን እንወርሳለን። የሞት አዋጅ ከላያችን ላይ ይንከባለላል። ስለዚህ ለእናንተ የምስራች ቀን ነው ዛሬ፣ የምስራች ቀን ነው። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ማንንም አይጠላም፣ ያፈቅራል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት ነው ተብሎ ተጽፏል። ከእርሱ በቀር ሊያድን የመጣ ሊያጸድቅ የመጣ የለም። ኢየሱስ ዘኬዎስን ቤት ረግጦ እንደገባ ወደ እኛም ቤት ገብቷል። ወደ እኛም ቤት ገብቷል። ወደ እኛም ጓዳ ገብቷል። ነገራችንን ፈቷል። አጽድቆናል፣ ቀድሶናል፣ ከአባቱ ጋር አስታርቆናል፣ የመንግስቱ ወራሾች አድርጎናል። ብርሃን የወጣልን እኛ፣ ደህንነት የተቀበልን እኛ በዚህ ህይወት በዚህ ደስታ ነው የምንመላለሰው። እንደ ዘኬዎስ። ዘኬዎስ እንግዲህ በደስታ ተጥለቅልቋል። በቃ ለሱ የተለየ ቀን ነው። ጌታ ኢየሱስ ክርስቶስ እንደየአቅማችን አይደል የሚፈውሰን። አሁን መማር ምናምን ብዙ ነገር ይጠበቅበት ነበር ይሄ ሰው እኛ ብናስተምረው ኖሮ። ግን ኢየሱስ ዘኬዎስ ጋር ስለገባ ማለት ነው በራለት። ቃሉ መጽሐፍ ቅዱሳዊ ነው። በራለት። ኢየሱስ ራሱ በራለት ማለት ልቡ ክፍት ሆነ ማለት የእግዚአብሔር መንግስት ገባው። በዚህ በሉቃስ ወንጌል ውስጥ እጅግ በጣም ለደህንነታችን የተጻፉ መልእክቶች፣ ያ በአንድ በኩል የተሰቀለውን ታስታውሳላችሁ። እድሉ እንደ ዘኬዎስም አይነት ነበረ። አስቀድሞ እሱ confess ነው ያለ፣ የዋለውን የኖረውን ነው የተናዘዘው። ያኛው የእግዚአብሔርን ልጅ ሲሳደብ፣ በአንድ በኩል የተሰቀለው ግን የእግዚአብሔርን ልጅ ባረከ። እግዚአብሔርን እንዲህ ባለ መንገድ አትፈራውም፣ ከቶ አትፈራውምን ብሎ ባልንጀራውን ገሰጸ። እኛ ስላደረግነው ነገር የሚገባን ነገር ተደርጎብናል። እሱ ግን ያለ ኃጢአቱ በመካከላችን ተሰቀለ። መሃል ሆኖ የተሰቀለው ስለ ኃጢአቱ አይደለም። እኛ ግን የተሰቀልነው ስለ ኃጢአታችን፣ ስለ በደላችን ነው ብሎ ተናገረ፣ ተናዘዘ። እንዲህ የዝም ብሎ ቃላቶች እንዳይመስሏችሁ እግዚአብሔር ያናገራቸው ነው የሚመስለኝ። ዘኬዎስንም እንደዚሁ በአንድ በኩል የተሰቀለው ሰው ልክ ምዕራፍ 18 ላይ እንዳየነው ባለጠጋ ነው የሚመስለው። በአንድ በኩል ተሰቅሎ ጌታ ኢየሱስ ክርስቶስን ያከበረው ሰው ግን ልክ እንደ ዘኬዎስ ፀሐይ ወጣለት፣ መዳንን ወረሰ፣ ቀጥሎ ምንድን ነው ያለው? ጌታ ሆይ በመንግስት በመጣህ ጊዜ አስበኝ ነው ያለው። በደሉን አስቦ፣ ኃጢአቱን አስቦ፣ የኖረበትን ዘመን አስቦ ጌታ ሆይ በመንግስት በመጣህ ጊዜ አስበኝ። ወደፊት ነው ያስብ። መንግስት ያለው ኢየሱስ፣ የሚያወርሰው መንግስት ያለው ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ በሰማይ የነገሰው ኢየሱስ፣ በመንግስተ ሰማያት እሱ የሚዘመርለት ነው። የዘንባባ ዝንጣፌ ተይዞ እሱ ይዘመርለታል። መንግስት ያለው የሚገዛ የሚያስተዳድር ጌታ ነው ኢየሱስ። በመንግስት በመጣህ ጊዜ አስበኝ፣ ያን ጊዜ አስበኝ የእግዚአብሔር ልጅ። አያችሁ፣ ወደፊት አይደለም፣ ኢየሱስ በተገኘበት በዛ ሰዓት ለሚያምንበት ሁሉ ሕይወትን ይሰጣል። ለሚቀበለው ሁሉ እርሱ ሕይወት ነው፣ የዘላለም ሕይወት ነው። እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ አለ። እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ። ምን ሰርታችሁ ዳናችሁ? ስለ የትኛው መልካም ነገራችሁ ጸደቃችሁ? ስለ የትኛው ጥሩ ነገራችን ነው እግዚአብሔር እንደዚህ ያደረገን? ፈላጊ እግዚአብሔር የተባረከ ይሁን። አፍቃሪ እግዚአብሔር የተባረከ ይሁን። ባህሪው ፍቅር የሆነ እግዚአብሔር የተባረከ ይሁን። የማይጠላ እግዚአብሔር ይባረክ። የሚወድ ኢየሱስ የተባረከ ይሁን። እነዛ ጻድቁ ኢየሱስ ሲመጣ መቀበል ያልፈለጉ ሰዎች ሐሳብ ይሰጣሉ። ከኃጢአተኛ ሰው ጋር ሊውል ገባ ብለው ሐሳብ ይሰጣሉ። እኛ ስናመልክ ሐሳብ የሚሰጡ በግራችን በቀኛችን ሞልተዋል። የዳኑ ሰዎች ሲያመልኩ ጉባኤ ሲያደርጉ ሐሳብ የሚሰጡ ብዙ ናቸው፣ ብዙ አሉ። እኛስ አሁን ዘኬዎስ መልስ አይሰጥም። ማንም የሆነ ነገር ቢያደርግ መልስ አይሰጥም። ሕይወት ወደ ቤቱ በሩን አንኳኩቶ ገብቷል። ታሪኩን የሚቀይር ኢየሱስ ገብቷል። ዛፍ ላይ ወጥቶ ማየት የናፈቀውን ኢየሱስ በቤቱ ሊሰናዳ ገባ። እስኪ እንደው እግዚአብሔር ያሳያችሁ፣ ማን ስለሆንን ከኢየሱስ ጋር ውለን እናድር ነበረ? እስራኤላውያን አይደለን፣ አልተነገረልን፣ ተስፋ የለን። ማን ስለሆንን? በባህሪው ቅዱስ መካሪ የማይፈልግ እግዚአብሔር፣ የፈጠረውን ሊያጠፋ የማይፈልግ ቅዱስ አምላክ እግዚአብሔር በዓይኖቹ ተመለከተን። የምህረቱ ነጠብጣብ ደረሰን። ጽድቁን ወደኛ ላከ። ላልተነገረላቸው፣ ተስፋ ላልነበራቸው፣ ሩቅ ለነበሩት የእግዚአብሔር ምሕረት ተገለጠላቸው። እግዚአብሔር ለዘላለም የተባረከ ይሁን። እግዚአብሔር ለዘላለም የተባረከ ይሁን። እግዚአብሔር ለዘላለም የተመሰገነ ይሁን። እኔና እናንተ ድነናል፣ ጸድቀናል። የእግዚአብሔር መንግሥት ወራሾች ነን። የእግዚአብሔር ልጆች ነን። ማንም ሐሳብ ይስጥ፣ ካልደከማቸው ይስጡ። እኛ እያመለክን እያከበርነው ትዝ እያለን ትናንትናን የመቅበዝበዣ ወራቶቻችን እያሰብን ተስፋ የቆረጥንባቸው ያለፉ ዘመናትን እያሰብን ዛሬ ግን ሕይወትን መቀበላችን፣ ወደ ብርሃን መውጣታችን፣ የእግዚአብሔር ልጆች ተብለን መጠራታችን፣ የከበረ ጉባኤ መቀበላችን፣ ወንጌልን መያዛችን፣ ተልእኮ መቀበላችን እያሰብን እንባርከዋለን። ሐሳብ ሰጪዎች ግን ሐሳብ ይስጡ። ኢየሱስ ግን ከኛ ጋር ይውላል፣ ከኛ ጋር ያድራል። በዚህ ጉባኤ አለ። ሐሳብ ይስጡ፣ እሱ አለ እዚህ። ስሙ ይባረክ። ኢየሱስ አለ ከኛ ጋር። ሐሳብ ሰጪዎች ካልደከማቸው ሐሳብ ይስጡ። ዘኬዎስ ግን ምንም ሐሳብ አይሰጥም። ይልቁኑ የሚመለከተውን ያደርጋል። ምንድን ነው የሚያደርገው? እንደዚህ አለ። በትክክልም ሊናዘዙበት በሚችሉ ጌታ ፊት ስለቆመ እንደዚህ አለ። ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ አለ። ይሄ ለመዳኛ አይደለም። የሆነ የሆነ ክብር ወደ ውስጡ ስለገባ ክርስቶስ ወደ ልቡ ስላስገባ ማለት ነው። አያችሁ፣ ሰው ሲጸድቅ አይደለም የሚናዘዘው ማለት ልስጥ የሚለው እኮ የሆነ ህይወት ሲቀበል ነው። የሆነም አይደለም፣ አንድ ህይወት ነው አይደል እንዴ?
ስለዚህ አሁን ዘኬዎስ አስቀድሞ ይህንን አላወጣም፣ አላወረደም። ምንድን ነው ያደረገው? ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆን 4 እጥፍ እመልሳለሁ አለ። ያ ሁሉ ያደረገውን እሰጣለሁ አለ። ሰው ዓለሙን ሁሉ ቢያተርፍ፣ ዓለሙን ሁሉ ቢያተርፍ፣ ቢገዛ፣ ቢነዳ፣ ጎተራው ቢሞላ፣ ጎተራው ቢቀያይር፣ ብልጥግናው በዓለም ሁሉ ቢሰማ ኢየሱስን ቢያጣ ምን ይጠቅመዋል? ምን ይረባዋል? ኢየሱስን ብሎ ካልተለየ፣ የዘላለምን ሕይወት ናፍቆ ወደ ኢየሱስ ካልገሰገሰ፣ ከእርሱም ጋር ካልተገናኘ ምን ይረባዋል? ምን ይረባዋል? በዚህ ዓለም ላይ ብዙ ባለጠጎች አሉ። ሕይወትን ግን አላወቁ፣ አልደረሱባትም እስካሁን ድረስ። ያለ ኢየሱስ የሚተዳደሩ በጣም ባለጠጎች አሉ። ቀናቸው ምሽታቸው የደመቀላቸው የሚመስሉ ግን የዘላለምን ጽድቅ ያጡ ብዙ ባለጠጎች አሉ። በዓለም ላይ ብዙ የሚፎካከሩ ሰዎች አሉ። በእውቀት የሚፎካከሩ አሉ። በፍልስፍና የሚፎካከሩ አሉ። በባለጠግነትም የሚፎካከሩ አሉ። ግን ኢየሱስ የላቸውም፣ ራቆታቸው ቆመዋል። እኔና እናንተ ግን የዓለም የመጨረሻ ባለጠጎች ነን። ስሙ የተባረከ ይሁን። በእርሱ ድህነት ባለጠጎች ሆነናል። የእግዚአብሔር የሆነውን ሁሉ ተቀብለናል። ኢየሱስም አለው እርሱ ደግሞ የአብርሃም ልጅ ነውና በእርግጥ ዛሬ ለዚህ ቤት መዳን ሆኖለታል። እግዚአብሔር ይመስገን፣ መዳን ሆኖላችኋል። በእርግጥ ዛሬ ለዚህ ቤት መዳን ሆኖለታል። ተስፋ ያለው ኢየሱስ ተገኝቶ የሚወራ ቃል ቢኖር መዳን። ኢየሱስን ያገኘ ሁሉ ይድናል። በእውነት በጽድቅ ይሁን እንጂ ማለት ነው። በእርግጥ ዛሬ ለዚህ ቤት መዳን ሆኖለታል። የመጨረሻው ቁጥር 10 ላይ ምንድን ነው የሚለው? የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ይሄ የወንጌሉ ማዕከላዊ መልእክት ነው። የሉቃስ ወንጌል ዋና ሐሳብ ይሄ ነው። ልክ እንደ ማቴዎስ ወንጌል ምዕራፍ 16 ኢየሱስ እርሱ የሕያው እግዚአብሔር ልጅ እንደሆነ እንደተመሰከረው፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በእርሱ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ተብሎ እንደተጻፈ የሉቃስ ወንጌልም እንደዚሁ ዋና አንኳር መልእክት ኢየሱስ የጠፉትን ሊፈልግ መጥቷል፣ ሊያድን መጥቷል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ኢየሱስ ለዘላለም ይባረክ። የኃጢአተኞች ወዳጅ ይባረክ። የጠፋውን እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ እንዳለ ይህ የደከመው ሰው፣ ግራ የገባው ሰው ሊያድነው ጌታ ኢየሱስ ክርስቶስ ቤቱ ተገኘለት። ቤታችን ተገኘልን ኢየሱስ። የደከምነው ዛሬም ያበረታናል፣ ዛሬም ያጠነክረናል። ህመም ያለብን ሰዎች ትናንትና ብቻ አይደለም፣ ዛሬም ያድነናል፣ ዛሬም ይፈውሰናል፣ ዛሬም ይጠግነናል፣ ዛሬም ያቆመናል። ካየነው ብቻ አይደለም፣ ካየልንም ያደርሰናል። ፈልጎ የሚያድን ጌታ የተባረከ ይሁን። ፈልጎ ያዳነን ጌታ የተባረከ ይሁን። ወዳለንበት የመጣ ኢየሱስ የተባረከ ይሁን። እኛን ፈልጎ እስኪያገኝ ድረስ እረፍት አልነበረውም። ሉቃስ ወንጌል ምዕራፍ 15 እነዛ ሶስት ፍለጋዎችን ታስታውሳል። ብዙ ስለ እነሱ አላወራም ስለምታውቋቸው። ልቡን አያችሁት? የጠፋውን ልጅ አባት ጌታ ኢየሱስ ለእኔና ለእናንተ እንደዛ ነው። ከሰማይ ነው የመጣው። አሜን። የነበረው ወደዚህ መጣ። ቅድመ ዓለም የነበረው ወደ እኛ መጣ፣ ወደ እናንተ መጣ። ይህ አይቀልብንም፣ ሊቀልብን አይገባም። በምድር ላይ ትርጉም ያለው ሕይወት ማለት ኢየሱስን አግኝቶ መኖር ማለት ነው። የመጨረሻ የእግዚአብሔር ፈቃድ፣ የእግዚአብሔር ስጦታ፣ የእግዚአብሔር ዓላማ ሰው ከኢየሱስ ጋር ሲገናኝና ሕይወት ሲያገኝ ነው። በእርግጥ ኢየሱስ የጠፉትን ፍለጋ መጥቷል። የጠፋነውን የባዘነውን የፈለገን ኢየሱስ የተባረከ ይሁን። ኢየሱስ እኛ ቤት ተገኝቷል። ኢየሱስ እናንተ ቤት ተገኝቷል። ተገኝቶ አድኗችኋል። አድኖናል፣ ቀድሶናል። ደግሞም ያድነናል፣ ይቀድሰናል፣ ይጠግነናል፣ ይረዳናል፣ ያግዘናል።
ክብርና ምስጋና ለስሙ ይሁን። አባት ሆይ እናመሰግንሃለን። ፈልገህ የምታድን አምላክ እናመሰግንሃለን። የምትጠግን እግዚአብሔር ስምህ ይባረክ። የምትፈውስ አምላክ ስምህ ይባረክ። የተሰበርነውን ጠገንከን፣ የደከመን አበረታህን፣ የወደቅነውን አነሳህን፣ ፈላጊ ያጣነውን ፈልገህ አገኘህን። በአንዳንድ ነገር ላይ ተንጠልጥለን ልናይ ናፍቀን ነበረ። ነገር ግን ቤታችን ተገኘህ፣ መዳናችንንም አወጅክልን፣ ሕይወትንንም አካፈልክን፣ የዘላለምን ሕይወት ሰጠህን፣ ጨለማችንን አበራ፣ ከውድቀታችን አነሳህን። እናመሰግንሃለን። ክብር ለስምህ ይሁን፣ ምስጋና ለአንተ ይሁን። እንዲህ ባለ ክብር ያስጌጥከን እናመሰግንሃለን። አሜን። አባት ሆይ ክብር ለአንተ ይሁን። አምላካችን የልዑል እግዚአብሔር ስም ለዘላለም የተባረከ ይሁን። በጌታችን በኢየሱስ ስም አሜን።